ጤና ይስጥልኝ ክቡራትና ክቡራን የ YouTube channel ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ሁኑ። በርከት ያሉ መረጃዎች YouTube ላይ ሲጫኑ ቀድሞ ለእናንተ የማስታወቂያና የ notification ምልክት እንዲደርሷችሁና በፍጥነት ዜናዎችን እንድትከታተሉ የ YouTube channel ን subscribe እያደረጋችሁ የደወል ምልክቱ መጫን አትዘንጉ። ወደ መረጃው ስናቀና፣
ሩሲያ በዩክሬን በተቆጣጠረቻቸው ከተሞች ፓስፖርት መስጠት ጀመረች። ሩሲያ በደቡባዊ ዩክሬን በተቆጣጠረቻቸው ሁለት ከተሞች ኬርሶን እና ሜሊቶፖል ውስጥ ለሚገኙ ነዋሪዎች የሩሲያ ፓስፖርት መስጠት መጀመሯን የአካባቢው ባለስልጣናት ተናግረዋል። ዩክሬን በግዛቷ ላይ እየተከናወነ ያለው ተግባር የሩሲያውያን ዜጎች መፍጠር ባይሆን ዩክሬን በግዛቷ ላይ እየተከናወነ ያለው ተግባር የሩሲያውያን ዜጎች መፍጠር ወይም Russification፣ ዩክሬን በግዛቷ ላይ እየተከናወነ ያለው ተግባር የሩሲያውያን ዜጎች መፈጠር ወይም Russification ነው ስትል አውግዛለች። ፕሬዚዳንት ቭላዲሚር ፑቲን አሰራሩን በፍጥነት እየተከታተሉት እንደሆነም ተገልጿል። የሩሲያ ታስ የዜና ወኪል እንደገለጸው ቅዳሜ ዕለት በተካሄደው ስነ ስርዓት የመጀመሪያዎቹ 23 የኬርሶን ከተማ ነዋሪዎች የሩሲያ ፓስፖርት አግኝተዋል። የዜና ወኪሉ አክሎ እንደዘገበው በሺዎች የሚቆጠሩ የኬርሶን ከተማ ነዋሪዎች የሩሲያ ፓስፖርት እንዲሰጣቸው ጠይቀዋል። ነገር ግን ይህን ከገለልተኛ አካል ማረጋገጥ አልተቻለም። በኬርሶን የተሾሙት የሩሲያ ወታደራዊ አስተዳደር ቮሎዲሚር ሳልዶ ሁሉም የኬርሶናውያን ጓደኞቻቸውን በተቻለ ፍጥነት ፓስፖርት እንዲሁም የሩሲያ ዜግነት መቀበል ይፈልጋሉ ብለዋል። ዩክሬን ይህ እርምጃ የግዛት ሉዓላዊነትን የጣሰ ነው፣ እንዲሁም ይህ የፕሬዝዳንት ፑቲን አዋጅ ሕጋዊነት የሌለው ስትል አውግዛለች። ሩሲያ ከአውሮፓውያኑ 2014 ጀምሮ በኃይል በተቆጣጠረቻቸው ክሪሚያ እና አብዛኞቻቸው ዶንባስ የዩክሬን ግዛቶች ነዋሪዎችን ፓስፖርት የሰጠች ሲሆን አሁንም የምታደርገው ያንን ፖሊሲ እየተከተለ ነው ተብሏል። ሩሲያ ክሪሚያን ወደ ራሷ ከቀላቀለች በኋላ በዶኔትስክ እና በሉሃንስክ በራሳቸው የሚተዳደሩ የህዝብ ሪፐብሊኮችን ፈጠረች። ይህም ሁኔታ በዓለም አቀፍ ደረጃ የተወገዘ እርምጃ ነው። ዩክሬን አሁን በተፈጸመው ወረራ በሩሲያ ኃይሎች በተያዙ አካባቢዎች ተመሳሳይ ሂደት እየተካሄደ ነው የሚል ስጋት አለባት። አንዴ ነዋሪዎቹ ሩሲያውያን ከሆኑ ክሬምሊን እነርሱን መከላከል ይገባል የሚል መከራከሪያ ሀሳብ ልታቀርብ ትችላለች ይላሉ። በኬርሶን ውስጥ የሩሲያ መገበያያ ገንዘብ የሆነውን ሩብልን ከመጠቀም የዩክሬን ህሪቭኒያን መጠቀም እንደሚመርጡ እና በዚህም ከሩሲያውያን ባለስልጣናት ትዕዛዝ እንደወጡ ሪፖርቶች ታይተዋል። ሜሊቶፖል በደቡብ ምስራቅ ዛፖሪዝዚያ ክልል ውስጥ የሚገኝ ሲሆን የአውሮፓ ትልቁ የኒውክሌር ኃይል ማመንጫ ጣቢያን ጨምሮ አብዛኛው ስፍራ በሩሲያ ኃይሎች ቁጥጥር ስር ነው። በክሪሚያ እና በሩሲያ ቁጥጥር ባለችው ዶንባስ፣ በዶኔትስክ እና በሉሃንስክ የተገነባው የኢንዱስትሪ ክልል መገበያያቸውን ወደ ሩሲያ ሩብል የቀየሩ ሲሆን በተጨማሪ ትምህርት ቤቶች የሩሲያ ስርዓተ ትምህርት እንዲከተሉ ግዴታ ሆኖባቸዋል። እንዲሁም በዩክሬን የተሾሙ የአካባቢ ባለስልጣናትን ከስልጣን በማንሳት አዲስ በተያዙ አካባቢዎች ከዚህ ቀደም የተወሰዱ እርምጃዎች ተደግመዋል። ወደ ሌላኛው መረጃ ስናቀና አሜሪካ ከ2 ቢሊዮን ዶላር በላይ የሚያወጡ ወታደራዊ አውሮፕላኖችን ለግብጽ ልትሸጥ ነው። የአሜሪካ የውጭ ጉዳይ መስሪያ ቤት ለግብጽ ወታደራዊ መጓጓዣ አውሮፕላኖች ሽያጭ እንዲፈጽም ፈቀደ። ግብጽ ከአሜሪካ ለመግዛት ጥያቄ ያቀረበችው 12 ወታደራዊ ማጓጓዣ አውሮፕላኖችን ሲሆን ዋጋቸውም ከ2 ቢሊዮን ዶላር በላይ እንደሆነ ተገልጿል። ከዚህ በተጨማሪም አሜሪካ 300 ሚሊዮን ዶላር የሚያወጡ የአየር መከላከያ፣ የራዳር ስርዓቶችና ሌሎች ወታደራዊ ቁሳቁሶችን ለግብጽ ሽጣለች። ይህ የወታደራዊ መገልገያዎች ሽያጭ የአሜሪካ መንግስት ለግብጽ የፈቀደው የፕሬዝዳንት ጆ ባይደን አስተዳደር በግብጽ የሰብአዊ መብት አጠባበቅ ላይ በቅርበት ትችት ካቀረበ በኋላ መሆኑ በአንዳንዶች ዘንድ ጥያቄን ፈጥሯል። ባለፈው መስከረም ወር ላይ በአገሪቱ ካሉ የሰብአዊ መብቶች አያያዝ ጋር በተገናኘ የአሜሪካ መንግስት ለግብጽ ተመድቦ የነበረን የ130 ሚሊዮን ዶላር ወታደራዊ ድጋፍ እንዲይዝ መወሰኑ ይታወሳል። የአሜሪካ መንግስት ባለስልጣናት ለዚህ ውሳኔያቸው እንደ ምክንያት አቅርበውት የነበረው የግብጽ በአገሯ ያለውን የሰብአዊ መብት አያያዝ ማሻሻል ሳትችል በመቅረቷ መሆኑን ገልጸው ነበር። ግብጽ በመካከለኛው ምስራቅ ካሉ የአሜሪካ ወዳጆች መካከል በቀዳሚነት የምትጠቀስ ሲሆን በየዓመቱም በሚሊዮኖች የሚቆጠር ዶላር ወታደራዊ ድጋፍ ከአሜሪካ ታገኛለች። በአገሪቱ ውስጥ የተካሄደውን ደም አፋሳሽ ህዝባዊ አመፅ ተከትሎ ወደ መሪነት መንበር የመጡት የቀድሞ ጄኔራል የፕሬዝዳንት አብዱልፈታህ አልሲሲ መንግስት በተደጋጋሚ በሰብአዊ መብት ጥሰቶች ሲወቀስ ቆይቷል። አሜሪካንም በአገሪቱ ያለው የመብት ጥሰት እንዲስተካከል ስትጠይቅና ግፊት ስታደርግ ቆይታ በዚህ ሳቢያ የምትሰጠውን ወታደራዊ ድጋፍ ለጊዜው ማገዷን አሳውቃ ነበር። ግብጽ በአካባቢው ጠንካራ ወታደራዊ ኃይል ካላቸው ሀገራት መካከል አንዷ ስትሆን በየጊዜው ሰራዊቷን ለማዘመን ጥረት ስታደርግ ቆይታለች።
ከወታደራዊና ከጸጥታ አንጻር ግብጽ ከጎረቤት ሊቢያ የምትደግፈውን ቡድን ወደ ስልጣን ለማምጣት ድጋፍ እያደረገች ሲሆን፣ ከሱዳን ጋር ደግሞ ሞቅ ቀዝቀዝ የሚል የድንበር ይገባኛል ጥያቄ አለባት። ከዚህም ባሻገር ምንም እንኳን ከኢትዮጵያ ጋር ድንበር ባትጋራም ግንባታው ወደ ተጠናቀቀው የታላቁ ህዳሴ ግድብ ምክንያት ላለፉት 10 ዓመታት ውዝግብ ውስጥ ቆይታለች። ከዚህ ባሻገር ምንም እንኳን ከኢትዮጵያ ጋር ድንበር ባትጋራም ግንባታው የተጠናቀቀው የታላቁ ህዳሴ ግድብ ምክንያት ላለፉት 10 ዓመታት ውዝግብ ውስጥ ቆይታለች።
ወደ ሌላው መረጃ ስናቀና፣
አሜሪካዊቷ የጠፋባትን መልእክት ስትፈልግ የ3 ሚሊዮን ዶላር ሎተሪ ማሸነፏን አወቀች። የማይፈለጉ ኢሜሎች መካከል የጠፋባትን ሌላ መልእክት በመፈለግ ላይ ሳለች ነበር ላውራ የ3 ሚሊዮን ዶላር ዕጣ የያዘ ሎተሪ ማሸነፏን የሚያበስረው መልእክት ያገኘችው። የ55 ዓመቷ ላውራ ስፓርስ በመንግስት የሚዘጋጀው ይህ የዕድል ጨዋታ ዕጣ ወደ 100 ሚሊዮኖች ከፍ ማለቱን ከተመለከተች በኋላ ነበር በኢንተርኔት ላይ እድሏን ለመሞከር ሎተሪውን የገዛችው። ሎተሪውን ከገዛሁ ከጥቂት ቀናት በኋላ ከአንድ ሰው ተልኮልኝ የነበረ ኢሜል እየፈለግኩ ነበር። በማይፈለጉ የኢሜል folder ውስጥ አፍጥጬ ነበር ስትል ላውራ ለሎተሪ ባለስልጣናት ተናግራለች። ከዚያም ይህንን ሽልማት ማሸነፌን የሚገልጽ ኢሜል ተመለከትኩ ስትልም አክላለች። ያነበብኩትን ማመን ስላልቻልኩ በኢሜል የተላከልኝን ለማረጋገጥ ወደ ሎተሪ አካውንቴ ገብቼ ለማመሳከር ሞክሬያለሁ። አስደንጋጭ ነበር ስትል ገልጻለች። ከእድሜዋ ቀደም ብላ ጡረታ ለመውጣት ማሰቧንና ለወደፊቱም ኢሜሎችን በቅርበት ለመከታተል ማቀዷን በቀልድ አዋስታ ተናግራለች። ምናልባት የሌላ ትልቅ ሽልማት ባለዕጣ ከሆንኩ በሚል የሚቺጋን ሎተሪን ቅድሚያ የምሰጣቸው ኢሜሎች ዝርዝር ውስጥ አስገብቼዋለሁ ብላለች። በአሜሪካ ከፍተኛ የሎተሪ ዕድል የተያዘው እንደ አውሮፓውያን አቆጣጠር በ2018 በደቡብ ካሮላይና አንድ አሸናፊ በ1.6 ቢሊዮን ዶላር የሚያወጣ ሎተሪውን ይዞ ወደ ቤቱ መሄዱን ተከትሎ ነው።
ክቡራን አድማጮች፣ ለሰዓቱ ብታዳምጧቸው መልካም ናቸው ያልኳቸውን አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳርቻ ቸር እንቆይ።